ሸረኛዋ ጦጢትና አያ ዝንጀሮ። የአያ ዝንጀሮ መኖሪያ ስፍራ አንድ ትልቅ ገደል አጠገብ ነው። ገደሉ የሚገኝበት ስፍራ ደግሞ ከጦጢት ቤት ትንሽ ራቅ ይላል። ጦጢት ያሰበችው ተንኮል ያሳቃት ከድንጋይ ወደ ድንጋይ እንጣጥ እንጣጥ እያለች ወደ አያ ዝንጀሮ መኖሪያ ቤት አካባቢ ተቃረበች። ጦጢት አያ ዝንጀሮ መኖሪያ ቤት ስትደርስ አያ ዝንጀሮ በስፍራው የለም። አራስ ልጁን አስተኝቶ ምግብ ፍለጋ ራቅ ብሎ ሄዷል። በአካባቢው ማንም የለም። ሰፈሩ ሁሉ ጭር እንዳለ ነው። ጦጢት ተንደርድራ ወደ አያ ዝንጀሮ መኖሪያ ቤት አልገባችም። በቅድሚያ ገልመጥ ገልመጥ እያለች በአካባቢው የአያ ዝንጀሮ ዘመዶች አለመኖራቸውን አረጋገጠች። እውነትም በሰፈሩ የቀረ አንድም ዝንጀሮ የለም። ሁሉም ምግብ ፍለጋ ተጠራርቶ ሄዷል። ጦጢት ይህንን መልካም አጋጣሚ ለመጠቀም አስባለች። ሳቅ እያለች ቀስ ብላ ወደ አያ ዝንጀሮ ቤት ገባች። ጦጢት ወደ አያ ዝንጀሮ ቤት ስትገባ የአያ ዝንጀሮ አራስ ልጅ መደብ ላይ ተኝቶ ፍርግጥ ፍርግጥ ይላል። ጊዜ አላጠፋችም። ያንን አራስ ዝንጀሮ ከተኛበት በችኮላ አነሳችውና በጀርባዋ አዙራ ተሸከመችው። በአራሱ ዝንጀሮ ምትክም በመንገድ ላይ ያገኘችውን የጥንቸል ሬሳ አስተካክላና አለባብሳ በአያ ዝንጀሮ መደብ ላይ አስተኛችው። የሞተውን ጥንቸል አመቻችታ ካስተኛች በኋላ ጊዜ አላጠፋችም። የአያ ዝንጀሮን ልጅ እንደተሸከመች እየተጣደፈች የአያ ዝንጀሮን ቤት ለቃ ወጥታ ሄደች። ጦጢት ከአያ ዝንጀሮ ቤት እንደወጣች በቀጥታ ያመራችው ወደ ቤቷ ነበር። ገልመጥ ገልመጥ እያለች ማንም ሳያያት ቤቷ በሰላም ደረሰች። ጦጢት አያ ዝንጀሮ ልጁን ሲያጣ የሚሆነው እየታሰባት ገና ካሁኑ መሳቅ ጀምራለች። እየሳቀች ያንን የአያ ዝንጀሮ አራስ ልጅ ቀስ ብላ ከጀርባዋ ላይ አወረደችው። ከዚያም ወደ ጓዳ አስገብታ ሸፋፍና አስተኛችው። የአያ ዝንጀሮ ልጅ እንቅልፍ ወስዶት ስለነበር የሆነውን ሁሉ አላወቀም ነበር። ስለዚህም በእርጋታ ተኝቶ እንቅልፉን መለጠጥ ቀጠለ። የአያ ዝንጀሮ ልጅ ለጥቂት ሰዓታት ካንቀላፋ በኋላ ነቃ። በነቃ ጊዜ ርቦት ነበር። ስለዚህም ዘመዶቹ እየተጣራ ማልቀስ ጀመረ። ጦጢትም ለቅሶውን ስትሰማ ፈጥና መጣች። የልጁን ለቅሶ ሰምቶ አያ ዝንጀሮ እንዳይመጣባት ሰግታለች። ቶሎ ብላ ጓዳ ገባችና ሰርቃ ያስቀመጠችውን ሙዝ ይዛ መጣች። ወዲያውኑም ሁለቱን ሙዝ ልጣ አጎረሰችው።